Takliyyee koo jedheetan si waama, naaf dhaabbadhu galgalaaf ganama. Waaqni koo siif jedhee natti araarama. Waaqni koo siif jedhee natti araarama.
Takliyyee koo jedheetan si waama, naaf dhaabbadhu galgalaaf ganama. Waaqni koo siif jedhee natti araarama. Waaqni koo siif jedhee natti araarama.
Afaan Amaariffaatiin immoo በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኢትዮጵያ ሕዝብ፣ በተለይም በኦሮሚያ ክልል የምትኖሩ ክርስቲያኖችም ሌሎችም የኦሮሚያ ክልል የምትኖሩ ሕዝቦች በሙሉ፣ በዚህ ሳምንት በእኛ ኮሚቴ ላይ ሲወራ የነበረው ያልተገባ አሉባልታ ሲወራ ስለነበረ ለሕዝብ ግልጽ ማድረግ አስፈላጊና ትክክለኛ ስለሆነ እሱን ለመግለጽ ታስቦ የተዘጋጀ መድረክ ነው። ስለዚህ ይህ ሲወራ የነበረው ኮሚቴ መከፋፈሉን ሲገለጽ ነበረ። ኮሚቴ ያልተከፋፈለ መሆኑን፣ አንድ ላይ ሆነን ስንሰራ እንደነበረ፣ ነሐሴ 26 ቀን 2011 ዓ.ም እዚሁ ጋዜጣዊ መግለጫ ከሰጠን ቀን ጀምሮ ከዛ በፊትም በአንድነት፣ በስምምነት፣ በፍቅር በጋራ እየሰራን መሆኑ እንዲታወቅ ያስፈልጋል። ይሄ ሲወራ የነበረው ምንድነው? በስልጣን በገንዘብ ተገዝቷል። የሚገዛን እንግዲህ ቤተ ክህነት ነው ማለት ነው። እነሱ ጋርማ ምን ማን ነው ገዢ ማን ነው ተገዢ የማይመስል ነገር ነው። በተለይም ቀሲስ በላይ ምክትል ጠቅላይ ስራ አስኪያጅ ለመሆን ስለፈለጉ በዚህ ምክንያት ተስማምቶ የዚህ የተጀመረው ሊደናቀፍ ነው የሚል ነገር ነው የተነሳ። አንደኛ እኔ ማንም ስልጣን ሊሰጠኝ አይችልም። ይልቁንም እኔ ነኝ የሚሰጠው። የስልጣን ጥማትም አይኖረንም። ምክንያቱም ይሄ ምክትል ስራ አስኪያጅነት የተባለው ከ16 ወይም ከ15 ዓመት በፊት የነበርኩበት ትልቅ ስልጣን ትልቅ ጊዜ ነው ያለፈ። ከዛ በኋላ ሌሎችም በኃላፊነት እንጂ አንድም ቀን ተራ ሰራተኛ እንኳን ሆኜ አላውቅም፣ በመንግስትም በቤተ ክህነትም። ስለዚህ ምንም ስልጣን የሚያጓጓ የለም። ይሄም ደግሞ አልሆነም። ሆኖም ከሆነ ምንም የተደረገ የለም እንጂ ብልሃል ወይ መርጠሃል ወይ እሱን ነው የምትሰራ ወይ መባል ነበረበት እንጂ ይሄ አሉባልታው አግባብ አለመሆኑን ለመግለጽ ነው። ሌላ አሁንም በተጨማሪ እኔ አላማዬ ፍላጎቴም የኮሚቴም አብሬ የሚሰራ ስራ ባልደረቦቼ ኮሚቴም አላማ ጥያቄያችን የስልጣን ጥያቄ አይደለም። ስልጣን እንዲሰጠን አንድም ሰው አልጠየቀም። ከኛ ውስጥ አንድም ሰው እንሹም ያለ የለም። የተፈለገው የኦሮሚያ ቤተ ክህነት ጽሕፈት ቤት እንዲቋቋም፣ መፍትሄውም ደግሞ ምክንያቱም ደግሞ የፈለግንበት ምክንያት ህዝቡ በቋንቋ ከተማረ፣ በቋንቋ አገልግሎት ከተሰጠ ከቤተ ክርስቲያን የወጡት ህዝቦች ይመለሳሉ፣ የተዘጋችው ቤተ ክርስቲያን ትከፈታለች ነው። እኛ ሁላችንም ኢትዮጵያ ብለን የምንወዳትም ደግሞ የኢትዮጵያ አንድነትም የሚያመጣ ይሄ እንጂ ያኛው የነበረው አያመጣም፣ ይልቁንም ያለያያል። ሰው ስለ እግዚአብሔር ስለ ቤተ ክርስቲያንም በአግባቡ በራሱ ቋንቋ ተምሮ ከተረዳ ነው ቤተ ክርስቲያኑንም ህዝቦቿንም ሀገሩንም ሊወድ የሚችለው። ስለ ፍቅር ቤተ ክርስቲያን ሄደን የምናስተምር ከሆነ፣ ቤተ ክርስቲያን ሄደን ስለ አንድነት የምናስተምር ከሆነ እሱ በማይሰማ ቋንቋ አስተምረን እኮ አይሰማንም። ስለዚህ ዓላማችን ይሄ ነው። ሌላው ደግሞ በዚህ በስብሰባ በአጠቃላይ ሰበካ መንፈሳዊ ጉባኤ ላይ ምንም ስማችን በግልጽ ተጠቅሶ ባይነገርም ቤተ ክህነት እናቋቁማለን የሚሉት ትክክል እንዳልሆን፣ ለጊዜያዊ ጥቅም ለምድራዊ ጥቅም እንደሆነ እንደተነገረ ሰምተናል። በጽሁፍም እንደተባለ የኛ ዓላማ እሱ አይደለም። ስለ ሰማያዊ መንግስት እንጂ ስለ ምድራዊ መንግስትማ ይዘናል። ስለ ምድራዊ ጥቅምማ የተሻለ ይዘናል። ከዚህ የሚበልጥ ነገር አይኖርም። ስለ ሰማያዊ መንግስት ግን ልናመጣ የምንችለው ህዝቦች ሁሉ በራሱ ቋንቋ ተምሮ ስጋው ደሙ ተቀብሎ ወደ ቤተ ክርስቲያን ተመልሶ ስድን ነው እኛም የምንድነው።
ተልኳችን እንወጣለን። ተልኳችን ካልተወጣን እኛም ተጠያቂ እንሆናለን በእግዚአብሔር ፊት የሚል ስለሆነ ሰው እንደዚህ ጊዜያዊ ጥቅም አይደለም፣ ጊዜያዊ ፍላጎት አይደለም። ይሄ ነገር ደግሞ የህዝብ ጥያቄ ነው። ማንም ወደ ኋላ ሊመልስ የሚችል አይደለም። እኛን የሚመራው እግዚአብሔር መንፈስ ቅዱስ ነው። ስጋዊ ፍላጎት አይደለም። ስጋዊ ፍላጎትማ ቢሆን ኖሮ ይሄ ሁሉ ህዝብ በአንድ ድምፅ ብዙ ሰዎች ያልገባቸው ብዙ ሰዎች ከነሱ ጋር የለም ይላሉ። እኛ ጋር የሌለ ሰው የለም። በክልሉ የሚኖሩ በሙሉ በሌላ ክልል የሚኖሩትም የተረዱ ሰዎች ብዙ ናቸው። ስለዚህ ህዝብም ከኛ ጋር ነው። የህዝብ ፍላጎት ነው። እኛ በግላችንማ ቋንቋውን እንችላለን፣ ስጋዋ ደሙንም እየተቀበለ ነው። ከቤተ ክርስቲያንም አልወጣንም። ስለዚህ ይሄ እንዲታወቅ እንፈልጋለን። ስለዚህ ይሄን ያህል ካልኩ ሌሎችም የኮሚቴ አባላት ሀሳብ እንዲሰጡበት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ ሊቀ አእላፍ ቀሲስ በላይ መኮንን የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ፣ የተከበሩ መላከ ገነት ቆሞስ አባ ገብረ ማርያም ነጋሳ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ምክትል ሰብሳቢ፣ የተከበሩ ቀሲስ በዳሳ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ምክትል ጸሐፊ፣ እንዲሁም የተከበራችሁ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ስራ አስፈጻሚዎች፣ በአጠቃላይ የተከበራችሁ አባቶች፣ እናቶች፣ ምእመናን እንዲሁም የኢትዮጵያ ሕዝቦች ሁሉ በመጀመሪያ በእግዚአብሔር ፍጹም ሰላምታ ሰላም እንላችኋለን። በመቀጠል አንድ ልናነሳ የምንፈልገው ነጥብ አለ። በቀጥታ ወደ ነጥቡ ሳልፍ በሚዲያ ሰሞኑን በዚህ ኮሚቴ መካከል ክፍተት እንደተፈጠረና አለመግባባቶች እንዳሉና ኮሚቴው በአንድነት እንደሌለ የተነዙ ወሬዎች ነበሩ። እነዛን ወሬዎች በዓላማ እያደራጀ የሚበትን ለሌሎች አካላት የሚያደርስ አካል እንዳለ እናውቃለን። እውነታው ግን በእኛ መካከል ምንም አይነት አለመግባባት፣ ምንም አይነት ጥል የለም። በስራችንም በአካሄዳችንም ላይ በተለይም በሚዲያም ላይ በተነገረው ነገር ላይ extensively ሰፊ ውይይት አድርገንበታል። በሰፊውም ተነጋግረንበታል። የተማመንበትም ነገር በተጨባጭም ኮሚቴው የምናውቀው ነገር ያለን መንፈስ የጋራ መንፈስ የአንድነት መንፈስ እንደሆነና ጥያቄያችን እስኪመለስልን ድረስ ምንም የሚከፋፍለን ነገር እንደሌለ ጥያቄያችንም ደግሞ በግልጽ የኦሮሚያ ቤተ ክህነት ጥያቄ እንደሆነ ልናስረግጥ እንወዳለን። ይሁን እንጂ አንዳንዶች ከኮሚቴው አባላት አንዳንድ ግለሰቦች ለምክትል ስራ አስኪያጅነት ስለታጩ ወይም ደግሞ ገንዘብ ስለተሰጣቸው ከዚህ ኮሚቴ ጋር ያላቸውን አንድነት አቋርጠውታል በማለት የተናገሩት ነገር አለ። አስቀድሜ እንደነገርኩኝ ያው ከኛ ጋር የሚሰለፉ እኛን በጣም የሚደግፉን ሰዎች እንዳሉ ሁሉ ደግሞ ይህን መልካም ነገር የማይፈልጉ መንገድ ላይ ማስቀረት የሚፈልጉ አካላት ይህንን በጣም በተደራጀና እውነት በሚመስል መልኩ ሚዲያ ላይ ዘርተውታል። እኛን የሚደግፉን አካላትም ደግሞ እኛ ስላሳዘንናቸው ዓላማው መንገድ ላይ እንዳይቀር ሲሉ ጭምር ለምን እንዲህ ይሆናል ብለውም ጭምር ነቅፈውን ጭምር የጻፉ አካላት አሉ። እነዚህም አካላት አሁን እውነታውን እንዲረዱልን እንፈልጋለን። በተሳሳተ መረጃ ላይ ከመመስረት ይልቅ እውነታው እኛ ጋር ያለው ነገር አንድነት ነው፣ ህብረት ነው። ምክትል ስራ አስኪያጅነት ጥያቄያችንም አይደለም፣ ገንዘብም የኛ ጥያቄ አይደለም። የምናቋቁመው share company አይደለም፣ እኛ PLC አይደለም ያቋቋምነው። ለንግድ የተቋቋመ ተቋም ሳይሆን ለስብከተ ወንጌል ሐዋርያዊ አገልግሎትን ከዳር ለማድረስ የሚደራጀውን የኦሮሚያ ቤተ ክህነት ለማደራጀት የተቋቋመ ኮሚቴ ስለሆነ ገንዘብ ስለተሰጠን የምናቋርጠው ነገር አይኖርም የሚል እምነት ነው ያለን። ስለዚህ በገንዘብና ከስልጣን ጋር ተያይዞ የተነሱ ነጥቦች ተቀባይነት የሌላቸውና እውነታም እንዳልሆኑ ልናረጋግጥላችሁ እንወዳለን። ከዚህ ባሻገር በቅዱስ ፓትርያርኩ በተለይ ዛሬ በሰበካ መንፈሳዊ ጉባኤ ላይ የተሰጠው መግለጫ የዚህን ኮሚቴ ትክክለኛ ገጽታ የማያሳይ ነው። የዚህ ኮሚቴ ትክክለኛ ገጽታ በመግለጫው ላይ በተገለጸው መሰረት ማዕከላዊነትን መጣስ አይደለም። የቤተ ክርስቲያንን አስተዳደር ማዕከላዊነት እንጠብቃለን። ለቅዱስ ሲኖዶሱ ነው ተጠሪነታችን። ፓትርያርኩ ናቸው ተጠሪነታችንን የምናረጋግጥላቸው። ስለዚህ በአንዲት ቅድስት ቤተ ክርስቲያን በአንድ ቅዱስ ሲኖዶስና በአንድ ቅዱስ ፓትርያርክ ስር መሆናችን እንደተጠበቀ ሆኖ ነው እንግዲህ የኦሮሚያ ቤተ ክህነት ይቋቋም የሚል ጥያቄ የሚያቀርብ ነው። ስለዚህ ከማዕከላዊነት አንጻር ማንንም ስጋት ሊገባው እንደማይገባ በዚህ አጋጣሚ ላረጋግጥ እወዳለሁ። ሌላ ደግሞ ምናልባት በተለየ መልኩ የኢኮኖሚ ፍላጎት፣ ገንዘብ የማደለብ ፍላጎት ስለሌለን እንዳልተደራጀን አስቀድሜ የገለጽኩት ነገር በቂ ስለሆነ ይህንን አልደግሞም። በአጠቃላይ እንግዲህ ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ህዝቡም ከዚህ አንጻር ከኛ ጋር በመሆን ቅዱስ ሲኖዶሱ የሚወስነውን ውሳኔ እንዲጠብቅ ጥሪያችንን እናስተላልፋለን። ቅዱስ ሲኖዶሱ ደግሞ ባቀረብነው ጥያቄ መሰረት የኦሮሚያ ቤተ ክህነት እንዲደራጅ እንደሚወስን ተስፋችን የጸና ነው። በጸሎትም ሊያግዙን የሚገቡ፣ በልመናም ሊያግዙን የሚገቡ፣ እውነታውንም በማስረዳት ሊያግዙን የሚገቡ አካላት እንዳይቦዝኑና በሁሉ ነገር ከኛ ጋር እንዲቆሙ እንፈልጋለን። ጥሪያችንን እናቀርባለን። እግዚአብሔር አምላካችን ደግሞ እንደሚረዳንም ተስፋችን የጸና ነው። የሰው እርዳታ፣ የገንዘብ እርዳታ፣ የተለያዩ እርዳታዎችን አይደለም የምንፈልገው። አምላካችን እግዚአብሔር የያዝነው ጥያቄ በቅንነት የተሞላ ጥያቄ ነውና እንደሚረዳን ተስፋ እናደርጋለን። እንግዲህ በበጎ በቸር በመልካም የምስራች የኦሮሚያ ቤተ ክህነት ተቋቁሟል የሚለውን የምስራች ለእናንተ ለማሰማት በድጋሚ እንደምንገናኝ ተስፋችን የጸና ነው። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶች በየደረጃችሁ፣ እንዲሁም የተከበራችሁ የኦሮሚያ ቤተ ክህነት አደራጅ ኮሚቴ አባላትና የኢትዮጵያ ሕዝብና የኢትዮጵያ ኦርቶዶክስ ተዋሕዶ ተከታይ ሕዝቦችና በኦሮሚያ ክልል ውስጥ የሚገኙ ሕዝቦቻችን እግዚአብሔር ሰላምታ ይድረሳችሁ። ዛሬ በተለይ በዚህን አይነት ከኮሚቴው ያለበትና የቤተ ክህነቱ የማደራጀት ስራ ሂደት በሚመለከት ምን ላለ የሚለውን ነገር ለመነጋገር በመቅረቤ ይሄን ለመግለጽ በመምጣቴ እግዚአብሔርን አመሰግናለሁ። እንግዲህ ሁለት ነገሮች ላይ ነው በተለይ ማብራሪያ መስጠት የምፈልገው። አንደኛው ይሄ ኮሚቴ ከተደራጀበትና ይህን ስራ መስራት ከጀመረበት ጊዜ ጀምሮ አብሮ ሲሰራ ያለው አንድነትና ተስማምቶና ተደማምጦ አንዱ አንዱን እያዘዘ እየታዘዘ ከአባቶች በሚመጣ ትክክለኛ አቅጣጫ የአመራር ስልትና ራሱን በራሱ ደግሞ እያቀናጀ እያደራጀ ሲመራ የቆየ ኮሚቴ ያለ መሆኑና በዚህ ዙሪያ ላይ ይህን አይነት ኮሚቴ ሌትና ቀን ለፍቶ በዚህ ደረጃ ያደረሰን ኮሚቴ እንደተለያየና የሀሳብ ልዩነት በማምጣት በተለያየ ምክንያት እንደተለያዩ አድርጎ በማህበራዊ ሚዲያዎች ሲተላለፉ የነበሩ ነገሮች ስህተት መሆናቸውና የኮሚቴው ጥንካሬ እንዳውም ከወትሮ በላይ እየጠነከረ የመጣ መሆኑን ለመግለጽ ነው። እንደ ምሳሌ ማንሳት ካስፈለገ አንዱ ከተነሱት ውስጥ እኔ ስለነበርኩኝ ምናልባት በ social media ኮሚቴው ተለየ ተብሎ ከተቀመጠና እኔ ጋር የነበሩ ሰዎችም ስላሉ በእርግጥ ከኋላ ሆኖ መስራት እና ከፊት ሆኖ መስራት ይሄ የኛ ስልት ነው። ይሄ የእኛን የሚመሩ አባቶች ሲመሩን ማን ምን ላይ ስራ፣ እንዴት ስራ፣ የት ሆኖ ስራ የሚል ራሱን የቻለ የአሰራር ስልት የአመራር ስልት ስላለን ያን ተከትለን በምንሰራ ሰዓት ምናልባት ወደ ኋላ ቁጭ ብለን ስንሰራ ከዚህ ኮሚቴ ሸሸን ወይም ደግሞ ያፈነገጥ ቃሉ ባይጥምም ያፈነገጥ መስሎ ለታያቸው ሰዎች ግልጽ የሆነ አቋምና ግልጽ የሆነ አስተያየት ለመስጠት ነው። ኮሚቴው ከምንም ከመቼም ጊዜ በላይ ከምንም ጊዜ በላይ አብሮ እየተሳሰበና እየተነጋገረ የሚሰራ መሆኑንና አሁን መጥቶም በአሁኑ ደረጃ ለደረሰው ጥያቄ እዚህ እንዲደርስም እየሰራ ያለ ሲሰራ የቆየና አሁን እየሰራ ያለ መሆኑን እንዲታወቅ እንፈልጋለን። በኮሚቴያችን ውስጥ አንድም ሰው የተጋጨ አንድም ሰው የሀሳብ ልዩነት የያዘ የአቋም ልዩነት የያዘ የለም። የኮሚቴውም ጥያቄ የአባቶችን አመራር ተከትሎ ኮሚቴውም ጉዞና ሂደት የኦሮሚያ ቤተ ክህነት ማቋቋም ነው። የኦሮሚያ ቤተ ክህነት ማቋቋም ሕጋዊ በሆነ መልኩ ስነ ስርዓቱን በጠበቀ መልኩ ለረጅም ጊዜያት ቀርቦ እስከ መጨረሻው ድረስ የተከደባቸው ሂደቶች ውስጥም ስለነበርን ምን ነበር የሚለውን አሁን በዚህ ለማንሳት አይደለም። ግን ይሄ ኮሚቴ ይህን ሁሉ ሂደት ውስጥ የነበረ ኮሚቴ በመሆኑ በእኔነት ስሜት ሌትና ቀን የሚሰራ በመሆኑና አሁንም አብሮ ያለ መሆኑን ማንኛውም ሕዝብ እንዲያውቅ የትኛውም ሰው እንዲያውቅ እንዲረዳ እንፈልጋለን። ምናልባት በዚህ ምክንያት ሚዲያ አንስቶ የተናገሩ ወንድሞችም ይሁኑ ሌሎች ሰዎች በዚህ ልክ የተነሱበት ምናልባት የጥያቄው መጠንና ጥልቀትና ክብደት አልተረዱም። ጥያቄው የግለሰብ ጥያቄ አይደለም። ጥያቄው ስጋዊ ጥያቄ ብቻም ብሎ ለሚያስብ ምናልባት ዞር ብሎ ማሰብ ያስፈልጋል። እንደ እምነት እንደ ሃይማኖት ሰዎች ጊዜውን ዋጁ ይላል። ወቅቱ የሚጠይቀው ትውልዱ የሚጠይቀው ከደረስንበት ደረጃ አንጻር የተጠየቁ ጥያቄዎች መሆኑንም መገንዘብ ያስፈልጋል። ስለዚህ እንደዚህ ያለ ጥያቄ በምንጠይቅ ሰዓት ምናልባት ለሆነ አጭር ነገርና ለግል ጥቅምና ለግል ዓላማ ብቻ ማራመጃ እንዳልሆነ እንዲረዱ እንፈልጋለን። ከዛ ይሄን ካለመረዳት ኮሚቴው ተበታትኗል የሚል ሀሳብ ስላነሱ ነው። ይሄንን እንዲታወቅና ኮሚቴው አብሮ በጥንካሬ እየሰራ መሆኑን አሁንም እየቀጠለ መሆኑን እንዲታወቅ እንፈልጋለን። ሁለተኛው አሁን በቅርብ ጊዜ በሰብሳቢያችን በአባታችን በሰብሳቢያችን አሁን ስማቸውን ደጋግሜ ላለ እንትን ላለ ማለት ነው የተነሳው specially ከቤተ ክህነት አካባቢ ላይ ድርድር እያደረጉ ነው። በዛም ልክ ደግሞ የምክትል ስራ አስኪያጅነትን ቦታ ሊሰጣቸው ነው። አንዳንዱ የኮሚቴ አባላት ደግሞ በገንዘብ እየተዳለሉ ነው የሚባል የሚነዛ ነገሮች እንዳሉ አሁንም ይሄን የምንሰማው ከ social media ነው። እኔ ነኝ ይሄን ያልኩ፣ ይሄ እኔ ጋር ነበር የተደራደርክ የሚል አላገኘንም። ቢሆንም ግን እሱን ላይም ቢሆን ህዝቡ ውጅንብር ውስጥ እንዳይከት ይህ አይነት አመለካከትና አካሄድ እንደሌለን አላማውም ይሄን እንዳልሆነ ማንም ሰው በግልጽ ሊረዱ ይገባል። ስለ አባታችን አቋም 16 ዓመት፣ 15 ዓመት፣ 11 ዓመት አይደለም ታግሎ አይደለም። ከዛ በኋላም የተቀላቀሉ ኮሚቴ አባላት ያለው አቋም እጅግ ከፍ ያለ ነው። ይህ አይነት አቋም ይዘው በባለቤትነትና በአባትነት ሲመሩ የቆየ አባት በአነስተኛ ስልጣን ያውም እነሱን ይሄ በዛሬ ደረጃ እኔስ ከማውቃቸው ተነስቼ ይሄ በዛሬ ደረጃ ምክትል ስራ አስኪያጅነት አይደለም ሌላም ቢባሉ ከዚህ አጀንዳ በላይ የሚመጥናቸው የለም። ይሄ ማንም ሊረዳ በደንብ እንድንረዳ ያስፈልጋል። ማንም አካል የሚል ይህንን መልእክት ለማስተላለፍ ነው። ጠንቅቀን ስለምናውቃቸው በእነሱም ስንመራ ስለቆየን እኛ ውስጥ የመጣውን ሆኔና በእነሱ ስንመራ የመጣውን ሆኔና ያን አቋምም ቅድም በገለጽኩት ልክ ስለሆነ ስለዚህ ይሄ በትክክል እንዲታወቅና አንዳንድ ነገሮች ውዥንብር ለመፍጠርና አጀንዳውን ለማንሳት የሚሰሩ የቅርቡ ሰዎችም ቢኖሩ የቅርብ ወንድሞችም ቢኖሩ ሌሎችም አካላት ካሉ እኛ እየሰራን ያለነው ለምድራዊ ስራ አይደለም። የኦሮሚያ ቤተ ክህነትን ማቋቋም ማለት የኢትዮጵያ ቤተ ክህነትን ማጠናከር ማለት ነው። ከዚህ እየተሰደደ ከዚህ እየለቀቀ ያለውን እየተዘጋ ያለውን በር መመለስ ማለት የኢትዮጵያ ኦርቶዶክስን አቋምና ልዕልናን ማምጣት ማለት ነው። ይሄ በየትኛውም ክልል ውስጥ ያሉ ወንድሞቻችን ህዝቦቻችን ይሄ ሊረዱልን ይገባሉ፣ ልንደጋገፍም ይገባል። የተጠየቀው ጥያቄ የ structure ጥያቄ፣ የመልካም አስተዳደር እጦት፣ የቤተ ክርስቲያኗን የመንፈሳዊ አገልግሎትና ሌሎች ደግሞ ልትተገብራቸው የሚገባ ስራዎቿ ላይ ጠንቅ ፈጥሯል ብለን ካስቀመን የመፍትሄው አቅጣጫ ይሄ ይሆናል ብሎ መነሳት ከትክክለኛ ምዕመናን የሚመጣና ወቅታዊ መፍትሄም ነው ብለን እናምናለን። ስለዚህ ሌሎችም በዚህ ልክ ቢሆን ደስ ይለናልና አብረን እንታገል። ሌላ አጀንዳ የለንም። ቤተክርስቲያኗን የማጠናከር የመደገፍና ዶግማና ቀኖናን ጠብቀን የማስቀጠል ስራ ለመስራት ስለሆነ በዚህ ላይ እንድንደጋገፍ እንድንረዳዳ ጥሪ ያቀርባለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ሊቀ አእላፍ ቀሲስ በላይ መኮንን የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ፣ የተከበሩ አባታችን መላከ ገነት ቆሞስ አባ ገብረ ማርያም ነጋሳ የኦሮሚያ ቤተ ክህነት ምክትል ሰብሳቢ፣ የተከበሩ መምህራችን መምህር ኃይለ ሚካኤል ታደሳ የኦሮሚያ ቤተ ክህነት ኮሚቴ ዋና ጸሐፊ፣ የተከበራችሁ የኦሮሚያ ቤተ ክህነት አደራጅ ኮሚቴዎች፣ እንዲሁም የኢትዮጵያ ሕዝብ በሙሉና በተለይም የኦሮሞ ሕዝብ በመጀመሪያ የእግዚአብሔርን ሰላምታ ላቀርብላችሁ እወዳለሁ። ከእግዚአብሔር ሰላምታ በኋላ እኛ የኦሮሚያ ቤተ ክህነት አደራጅ ኮሚቴ በግልጽ መግለጫ በመስጠት ስራችንን እየገለጽ ስራ ከጀመርንበት ጊዜ አንስቶ እስከ ዛሬ ድረስ አሁን መግለጫ እስከምንሰጥ ሰዓት ድረስ በአንድ ልብና በአንድ መንፈስ ሆነን ስራችንን እየሰራን እንገኛለን። ነገር ግን በዚህ ሰሞን በ social media ላይ ይህ ኮሚቴ እንደተለያየና በአንድ ልብ እንደሌለ በመሃላቸው መለያየት እንደሚገኝ አድርጎ የቀረበ ስለሆነ በዚህ ላይ ሕዝባችን እንዲገነዘበን መግለጽ እፈልጋለሁ። እኛ ኮሚቴዎች ስራችንን ከጀመርንበት ጊዜ አንስተን በአንድ ልብና በአንድ መንፈስ ሁነን ለሰብሳቢያችን እየታዘዝ በእቅዳችን መሰረት ስራችንን በመስራት ላይ እንገኛለን። እኛ የቤተ ክርስቲያን ልጆች አደራ የምንበላ ልጆች አይደለንም። እኛ የተቀበልነው አደራ ሁለት አይነት አደራ ነው። አንዱ ከቤተ ክርስቲያን የቤተ ክርስቲያንን ማዕረግ ስንቀበል አደራ ተቀብለናል። የቤተ ክርስቲያናችንን አደራ የምንበላ ሰዎች አይደለንም። በሌላ በኩልም ከተወለድንበት ትውልድ መካከል ተለይተን በእግዚአብሔር መንፈስ ስለተቀባን ሕዝቡን ለማገልገልም አደራ ተቀብለናል። ስለዚህ የተቀበልነውን አደራ ስለምናውቅ አደራ እንደበሉ ሰዎች አድርገው የሚቆጥሩን ሰዎች ስላሉ ሕዝቡ እንዲገነዘበን እንፈልጋለን። እንዲህ አይነት ፈተና እንደሚመጣብን አስረግጠን እናውቃለን። ክርስቲያንና ምስማር ሲመታ ይጠነክራል እንደሚባለው ፈተና ሲመጣ ጥንካሬ ነው የሚሰጠን እንጂ እኛ የመንፈስ ልጆች የምንበታተን አይደለንም። ስለዚህ የኢትዮጵያ ሕዝብ፣ የኦሮሚያ ሕዝብ እንዲገነዘበን የምንፈልገው እኛ አደራ የተቀበልን ሰዎች ኮሚቴያችን አደራውን በጠበቀ መልኩ ከበፊቱ በበለጠ ስራችንን በመስራት ላይ የምንገኝ ስለሆነ ለሚወራ ወሬና እኛን ኮሚቴዎችን ለመበታተን የሚደረገውን ሴራ እንዳታዳምጡና ለዛኛው ጆሮአችሁን እንዳትሰጡ ግንዛቤ እንድትወስዱ እፈልጋለሁ። በሌላ በኩል በዚህ ሰሞን ሊቀ አእላፍ ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ በመሆን ይህንን ኮሚቴ ትተው ሄደዋል የሚባለው ወሬ እውነት አይደለም። የውሸት ወሬ ስለሆነ እኛ እርስ በርሳችን እንተዋወቃለን። ስራችንን አብረን እየሰራን ነው። ይህንን ግንዛቤ በመያዝ ደጋፊዎቻችን በሙሉ ከበፊቱ በበለጠ መልኩ ስራችንን ለግብ እስክናደርስ ድረስ ከእኛ ጋር እንድትሆኑ በእግዚአብሔር ስም መልእክታችንን እናስተላልፋለን። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ሊቀ አእላፍ ቀሲስ በላይ መኮንን የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ፣ የተከበራችሁ አባቶች ካህናት፣ የተከበራችሁ የዚህ አደራጅ ኮሚቴዎች፣ የተከበራችሁ የሀገራችን ሕዝቦች፣ የተከበራችሁ የኦሮሚያ ሕዝብ ባላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ የዛሬውን ቀን ባርኮ ቀድሶ እዚህ ቦታ እንድንገኝና ስለ ሃይማኖታችን ስለ ቤተ ክርስቲያናችን ጉዳይ እንድንነጋገር ስለ ሕዝባችን አንድነት እንድንወያይ ስለፈቀደልን ለስም አጠራሩ ክብር ምስጋና ይግባው። ለእናታችን ለቅድስተ ቅዱሳን ለቅዱሳን አባቶቻችን ክብር ምስጋና ይግባቸው። ዛሬ እዚህ ቦታ እንድንገኝ የተፈለገበት ዋናው ምክንያት በዚህ በኦሮሚያ ቤተ ክህነት ጽሕፈት ቤት ዙሪያ በዚህን ሰሞን ስወራ የነበረው ወሬን አስመልክቶ ለሕዝባችን ግንዛቤ መስጠት፣ ስለ አቋማችን መግለጽ ተፈልጎ ነው። እናንተም እንደምታውቁት የኦሮሚያ ቤተ ክህነት የተጀመረው ዛሬ አይደለም። የኦሮሚያ ቤተ ክህነት ጽሕፈት ቤት እንዲቋቋም አጀንዳው የተጀመረው ከ16 ዓመት በፊት ነው። አጀንዳውን ያስጀመሩትን በግልጽ የተከበሩ አባታችን ሊቀ አእላፍ ቀሲስ በላይ መኮንን ናቸው። ሁላችንም ያደግነው በዚህ አጀንዳ ነው። ያሳደጉንም እሳቸው ናቸው። ሕዝባችንን ማገልገል ያለብን ቤተ ክርስቲያናችን እንዳትዘጋ፣ ቤተ ክርስቲያናችን እንዳትፈርስ ህዝባችን በሃይማኖት ጠንክሮ እንዲኖር ተፈልጎ ብዙ መስዋዕት ከፍሎ ብዙ ዋጋ ከፍሎ ነው አጀንዳውን እዚህ ያደረሱት። ግን ሰሞኑን ሲወራ የነበረው በአደራጅ ኮሚቴው መካከል አንድነት የለም፣ አደራጅ ኮሚቴው ተለያይተዋል፣ በመካከላቸው ውዝግብ ተፈጥሯል። አብሶ ደግሞ ቀሲስ በላይ መኮንን የአጀንዳው ባለቤት፣ አጀንዳውን ያመጡት፣ ቀርጾ ያመጡት፣ ብዙ ዋጋ የከፈሉት የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ስለሆኑ በገንዘብ ስለተደለሉ አጀንዳውን ቀርተዋል፣ አጀንዳውን ሽጧል የሚባለው ለተናጋሪውም ለሰሚውም እግዚአብሔር ይቅር በለን። የአጀንዳው ባለቤት ማን ሆኖ ነው ቀሲስ በላይ አጀንዳውን የሚሸጡት? ስለዚህ ለእኛ እርግጥ አዲስ ሊሆን ይችላል፣ ለሳቸው ግን አዲስ አይደለም። ብዙ ዓመት የተፈተኑበት፣ ብዙ ዓመት መከራ የተቀበሉት ለዚህ አጀንዳ ስለሆነ ለሳቸው አዲስ አይደለም። ይህን አጀንዳ ቀርጾ ያቀረበው ግን ከእግዚአብሔር የራቀ መንፈሳዊነትን ሳይሆን ስጋዊውን አስቦ ይህን ኮሚቴ ለመበተን የኦሮሚያ ሕዝብ ጥያቄ እንዳይመለስ አስቦ ዲያብሎስ የሰራው ስራ ነው። ስለዚህ ቀሲስ በላይ መኮንን ሀሳባቸው ለቤተ ክርስቲያን ሆኖ ቤተ ክርስቲያናችን እንድትከፈት ነው። ከፈለጉ ብዙ ነገር ማድረግ ይችላሉ። መጽሐፍ ቅዱስ እንደሚለው በእርጥቡ ይህን ኃይል ከሰሩ ደረቁን ቢያገኙ ምን ያደርጉት ነበረ ይላል። ክርስቶስን ሲሰቅሉት ፈጣሪያቸውን የሰቀሉት ሰዎች ደፋሮች፣ ሁሉ ቻይ የሆነን አምላክ እንደዚህ ከፈተኑት ከደበደቡት ሟች የሚሞት የሚጠፋ ሌላ አካል ቢሆን እንዴት ያደርጉ ነበር? እሱ ግን ከዚህ ሁሉ ተርፎ ሞትን ድል አድርጎ ተነስቷልና ይላል። ስለዚህ ለአባታችን ለክቡር ቀሲስ በላይ መኮንን ይሄ ወሬ ምንም አይደለም። እርግጠኛ ስንሰማ ደንግጠናል። እኔ ነኝ መጀመሪያ ደወልኩላቸው። የሚገርማቸው ነገር የተከበራችሁ የኢትዮጵያ ሕዝብ፣ ይህ ወሬ ስንሰማ ለዚህ ጉዳይ ሌላ ቦታ ውለን ከሳቸው ጋር ጠዋት እንደወጡ በጾም ውሎ ስንመለስ ማታ 1 ሰዓት ላይ ነው። እኔ ደነገጥኩ፣ እሳቸው ግን ሳቁ። ለአንተ አዲስ ነው እንጂ ለእኔ አዲስ አይደለም አሉ። እኔ 16 ዓመት የኖርኩበት ነው ለዚህ ጉዳይ አሉና አስደሰቱኝ። ስለዚህ አንደኛ የቀሲስ በላይ ማንነት ማወቅ ያስፈልጋል። ሁለተኛ የአጀንዳውን ከባድነት፣ አጀንዳው ምን እንደሆነ ካልተረዳን አደጋ ነው። ቀሲስ በላይ ሀሳባቸው ህዝባችንን በሃይማኖት ጠንክሮ እንዲኖር፣ ቤተ ክርስቲያናችን እንድትከፈት፣ ቤተ ክርስቲያናችን ጠንካራ እንድትሆን ፈልጎ ነው። ሌላ አጀንዳ የላቸውም። ስለዚህ የተከበራችሁ የኦሮሚያ ህዝብ፣ የሀገራችን ህዝቦች፣ ቀሲስ በላይ የሁላችንም አባት፣ የቤተ ክርስቲያን አባት፣ ታላቅ የሃይማኖት መሪ መሆናቸውን አውቃችሁ ሁላችንም ብንሆን እሳቸው ይዞ የመጡትን አጀንዳ ይዘን እሳቸውን ተከትለን ሃይማኖታችንን ጠብቀን ህዝባችንን ለመንግስት ለእግዚአብሔር መንግስት ወራሽ እንድናደርግ አደራ እላችኋለሁ። እግዚአብሔር አምላካችን ህዝባችንን ይጠብቅልን። አባታችን ቀሲስ በላይ መኮንንን ከክፉ ነገር ይጠብቅልን። ኮሚቴያችንን ይጠብቅልን። አገራችን ሰላም ያድርግልን። እግዚአብሔር ይስጥልን።
ይሄ አሁን እንደሰማችሁት የእኛ ኮሚቴ በጋራ በአንድነት መንፈስ ነው። ሁሉም ወንድሞቼና አባቶቼ የተናገሩት ይሄው ነው። እኔ ብዙውን ጊዜ በዚህ ዘመን ብዙ መናገር ሳይሆን ማን ምን ይሰራል፣ እኔስ ምን ይሰራለሁ የሚል ነው የማስበው። ምን እናገራለሁ የሚል የለም። ለዚህ ብዙ አልናገርም።
ነገር ግን ትንሽ ያው ያየነውን እንመሰክራለን፣ የሰማነውን እንናገራለን ይላልና ዮሐንስ ወንጌል ምዕራፍ 3 ቁጥር 1። አሁን የተነገረው ያየነው የሰማነው ይሄው ነው። ይሄ መግለጫ መስጠት የተፈለገውም ግልጽ ያልሆነ ነገር ግልጽ እንዲሆን ነው። የእኛ ደጋፊዎች እንዳይበተኑ ነው። ትልቁ ነገር አሁን መግለጽ የፈለግኩት በኦሮሚያ ክልል የሚገኙ ካህናት በተለይም አፋን ኦሮሞ የማይችሉ ሰዎች እጅግ በደስታ የሚቀበሉን ያነጋገርኳቸው በምዕራብ ሸዋ፣ በደቡብ ምዕራብ ሸዋም፣ በወለጋ ሁሉንም ባይሆን ቋንቋ የማይችሉ ሰዎች ጥያቄ አቅርቦ ለነሱ የተሻለ ሕይወት እንደሚኖር ቃል ገብቻለሁ። እኔ ብቻም ሳይሆን የስራ ባልደረቦችም ያ እንደተጠበቀ እንደሆነ እንዲያውቁ፣ ያለ ስጋት እንዲኖሩ። አንዳንድ ጊዜ ስንናገር ምናልባት የተለየ ትርጉም ሰጥታችሁ እንዳታዩት። ችግሩን ለመግለጽ ሲባል ችግሩ ሁኔታ ስንገልጽ ቋንቋ ችግር መሆኑ ገልጸናል። በዛ ውስጥ ምናልባት እኔን ችግር ላይ ይጥለኛል ብሎ አንድም ካህን እንዳይሰጋ አደራ እንላለን። ያለምንም ስጋት ይልቁንም የተሻለ ሕይወት እንደሚኖር፣ በተለይም ደግሞ ሩቅ ቦታ ያሉት የኦሮምኛ ተናጋሪ ያልሆኑት ይልቅ ኦሮምኛ ተናጋሪ ያልሆኑ በኦሮሚያ ክልል የሚኖሩ ምእመናንና ካህናት ያውቃል። ኦሮሞ ሕዝብ አቃፊ እንደውም ምንድነው የዋህ ደግ ስነሳ እና ስነካ ብቻ ካልሆነ በስተቀር ተብሎ እንደሚነገር ሁሉ ያለምንም ስጋት በምቾት በተለይ በደብረ ዘይት ያሉ ካህናት፣ ሊቃውንት፣ መርጌቶች የደወሉልኝ፣ እኔን ጠርቶ ያነጋገሩኝ በደብረ ዘይት ወይንም በቢሾፍቱ ከተማ ከሰሜን ጎንደር ነው የመጣነው፣ ከጎጃም ነው ብሎ አንድ ሰዓት ሙሉ ውይይት ያደረግን ካህናት ያ ቃል እንደተጠበቀ የተሻለ ሕይወት እንደው ኮሌጅ ውስጥ የሚያሰለጥኑትም እነሱ እንደሆኑ ይሄ ነው። ስለዚህ አሁንም ሌላው ደግሞ ከዚህ ክልል ውስጥ የማይኖሩ ሕዝብም እንዲያውቁልን የምንፈልገው ለእናንተና ለኢትዮጵያ ሕዝብም አንድነት የተጠናከረ እንደሚሆን አሁንም ደጋግመን ቃል እንገባለን። አባቶቻችንም ይህን ተቀብሎ ውሳኔ ይሰጣሉ፣ ይቀበላሉ የሚል ፍጹም እምነት አለን። ለምንድን ነው ይህንን የምንለው? ከአባቶች ጋር እየተነጋገርን ስለሆነ በአካልም በስልክም። ይህንን ካልኩ በኋላ Afaan Oromootiin